Hello፣ ጤና ይስጥልን የመሃል ሜዳ ቤተሰቦች፣ እንደምን አላችሁ? ሁሉ ሰላም ነው። መሃል ሜዳ ለአጭር መልእክት ለማስተላለፍ ነው አሁን የተከሰትኩት። እንደምታወቀው ከ2 ሳምንት ወዲህ ጀምሮ መሃል ሜዳ የ YouTube channel ከፍተኛ ችግር ገጥሞታል። የተለያዩ ጥቃቶች እየደረሱበት ነው። Live ኡን ምናልባት እስከ June 13 ድረስ ማስተላለፍ አልችልም። እንደዚህ የተቀዱ ወይ ደግሞ በፌስቡክ የማስተላልፋቸውን ነው መጫን የምችለው። እስከ ዛሬ ድረስ በትክክል አላወኩም ነበር። በተለያየ ሰው ስም ነበርና ጥቃት የሚፈጸም የነበረው። ዛሬ በአጋጣሚ በዛ ያሉ ጥቃቶች ዛሬ ደርሰው ዝርዝር ውስጥ ኢሜል ከ YouTube የሚላክ ኢሜል አለና በዛ የ YouTube እንዴት እነማን እያጠቁ እንደሆነ በተሻለ መልኩ ለመረዳት ችያለሁ። በተለይ የተመረጡ ዘግየት ያሉ ቪዲዮዎችም ቅርብ ጊዜ የሰራኋቸውም በተለይ ከጥቃቱ ወዲህ በጣም ተጠንቅቄም እየሰራው ስለነበር ሊያጠቁ አልቻሉም። ግን ከዛ በፊት ያለውን አንዳንድ የጠረጠርኳቸውን ቀድሜ አጥፍቼ ስለነበረ ለማግኘት አልቻሉም። ሪፖርትን ቢያደርጉ። ያልጠበቅኩት ደግሞ ምንድነው ጥቃት ማድረስ የጀመሩት፣ በዚሁ አጋጣሚ ለእናንተም ወደፊት የማስተላልፈው ምናልባት በእነሱ ነገርም የማስተላልፈው ነገር ይዘቱ ቀየር ስለምል ከወዲሁ ለማስታወቅ ያህል ነው። እንደምታስታውሱ አንዳንድ ቪዲዮዎችን ከ TMH የሚሆን ይሆናል፣ ከትግራይ ቲቪ፣ ከማን ነው ያየሰው ከሚያዘጋጀውም ቻናል እየወሰድኩ ዝም ብዬ እንደዚህ አሉ እንደዚህ ተባሉ ለማለት ሳይሆን መረጃ እንዲሆናችሁ እውነትነቱን ለማረጋገጥ ካሰማው በኋላ ነበርና የራስንም ሀሳብ የእናንተንም ሀሳብ የሚሰማው። እነዛ ሪፖርቶች በሙሉ በነዛ ተቋማት ሪፖርት ተደርገዋል የእነሱ እንትን እንደሆነ። ነገር ግን እኔ እየተነጋገርን ነው። ሙሉ በሙሉ የነሱ ባለመሆኑ ምክንያት እኔ የራሴን እይታ ነው የሰጠሁት። ነገር ግን እንደፈለጉት ባለፈው በትንሽ ጊዜ ነበር እናዘጋለን ያሉት፣ ባሉት ልክ በፍጥነት ባይዘጋም እየተነጋገርን ያለነው ከ YouTube ኦች ጋር እየተጻጻፍኩኝ ነው። እኔም እነሱም ምን እንደሚያደርጉ ከዚህ አላውቅም። ነገር ግን ለጊዜው safe ለመሆን እነዛን ቪዲዮዎች የግሌ አድርጌያቸዋለሁ፣ ለሌሎች እንዳይታይ አድርጌያለሁ። ከተሳካላቸውና ከተዘጋ እንግዲህ ሌላ አዲስ ነው የሚከፍተው። ካልሆነ ግን እስከ June 15፣ July 15 አካባቢ ድረስ እንደዚህ እየመጣው የሚሰማኝን አወራለሁ። ፌስቡክ ላይ በሚቀጥለው ሳምንት በጠንከር ባለ መልኩ ፌስቡክ ላይ እንድትከተሉኝ ጥሪ ማድረግ ፈልጋለሁ። ድንገት ቢቋረጥም ይሄ እናንተን የማገኝበት መንገድ እንዳይጠፋ፣ በአንዴ ለነገሩ አይቋረጥም፣ የሚሰጥ ጊዜ አለ። ይሄ ነው አንዱ እንትን ያለኝ። እስከዛሬ ብዙዎች በውስጥ መስመርም ታናግሩኝ ነበረ፣ ህወሓት ሊሆን ይችላል ይሄን ሊያደርግ የሚችለው እያላችሁ። ነገር ግን የሚመጡት ስሞች፣ ብዙ ጊዜ የሚመጡት ስሞች ከእንትን ጋር የተያያዙ ናቸው፣ ከሌላ ግለሰብ ጋር የተያያዙ ናቸው። እና ሰሞኑን ግን እየመጡ ያሉት ያው ጥርጣሬያችሁን አንዳንዶች በውስጥ የሚያናገራችሁ ጥርጣሬያችሁን እውነት የሚያደርግ ነው። ከነዛ ተቋማት ነው እየመጣ ያለውና በተለይ ሁኔታ ደግሞ በጣም የገረመኝ ሪፖርት የተደረጉ ቪዲዮዎች በሙሉ ከኤርትራ ጋር የተገናኙ ናቸው። ስለ ኢትዮጵያና ኤርትራ፣ ምናልባት ከኤርትራ ጋር የተገናኙ ነገሮች ያሉበትን ቪዲዮዎች በሙሉ ነው ሪፖርት ያደረጉት። ምናልባት በአጋጣሚ ነው ስለ ኤርትራ ሳወራ የእነሱን ቪዲዮ ተጠቅሜ ያለው ማለት ነው። አጋጣሚ በጣም ገርሞኛል። ከዛ ውጭም ስለ ኤርትራ ያወራሁትን አልቻሉም ሪፖርት ማድረግ። ግን የእነሱ ቪዲዮ ለ1 ደቂቃ የሚሆን ለ5 ደቂቃ የተላለፈበትን በሙሉ አንድ በአንድ ተለቅሞ ነው ሪፖርት እየተደረገ ያለው። እኔም ከዚህ በኋላ አልጠቀምም ማለት ነው። ከቻልኩ በድምፅ አሰማለሁ ወይ ደግሞ ታምኑኛላችሁ ማለት ነው የምለውን ነገር። ከዛ ውጪ safe በሆነ መንገድ እንዴት ማድረግ እንደሚቻል በዚህ አካባቢ እውቀቱ በደንብ ያላቸው ወይ experience ያላቸው ሰዎችን ለማነጋገር ሞክራለሁ። እኔ ቪዲዮዎችን አምጥቼ ማሰማበት ምክንያት just ከአንደበታቸው እንድትሰሙ ብዬ እንጂ issue ዎቹ ላይ መናገር ይቻል ነበር። ከዚህ በኋላ ምናልባት ቪዲዮዎችን እያመጣው ማሰማቱ በጣም እየቀነሰ ሊሄድ ይችላል ማለት ነው። ምናልባት ይህንን የምከላከልበት ሌላ መንገድ ካለ figure out እስከማደርግ ድረስ ይሄ ነው። በጣም መጀመሪያ አካባቢ በብዙ ነገር ነው፣ በምናምን በምናምን ይደራደሩ ነበርና ገንዘቤንም ሊበሉ ነበር ማለት ይቻላል ይሄን 2-3 ሳምንት። በአጋጣሚ ግን ነገርየው ከወዴት እንደሆነ ማወቁ በጣም ጥሩ ጥቅም ነው ለእኔ፣ በግሌ ለማደርገውም ጥንቃቄ ይጠቅመኛል። Plus ደግሞ የበለጠ የኔ one man show ነው ይታወቃል። እንግዲህ በጣም ብዙ እድሜ ያለው ቻናሉ ራሱ በወራት ነው፣ አመት እንኳን አልሞላውም። እና እነዛ ትልልቆችም ናቸው ብዬ ስለማምን በዚህ ልክ ቪዲዮዎችን ሙሉ እያዩ ከዛ ውስጥ የእነሱን የሚመስል ነገር እየፈለጉ ሪፖርት ያደርጋሉ የሚል ግምት የለኝ አልነበረኝም። ሙሉውን ቪዲዮውን as long as አምጥቼ እስካልጫንኩ ድረስ የእነሱን ቪዲዮ ተጠቅሜ 5 ደቂቃ 3 ደቂቃ መሀል ላይ የገባው ማውራውን እሷን እሷን ለቅመው ደቂቃዎችን ለቅመው ፎቶ አንስተው ያደርጋሉ የሚል እምነት አልነበረኝም። አንደኛው አንዳንዶቹ public media ናቸው፣ አንዳንዶቹ ደግሞ ያው በህወሓት ፈንድ ስለሚደረጉ እያንዳንዱን ነገር ይከታተላሉ፣ ሊሰሙ ይችላሉ። ግን ይሄን እንትን ቆርጠው complain አቅርበው ምናምን ምናምን አልጠበኩም እውነት ለመናገር። ነገር ግን አሁን የሚመስለኝ ከምተላለፈው ሀሳብ ጋር ነው ግጭታቸው የሚመስለኝ እንጂ የእነሱን ገቢ ስለቀነሰ ወይ ደግሞ የእነሱን ተመልካች ስለወሰድኩ አይደለም። መተም YouTube ጋር ሲሄዱ content የተሰረቀ ምናምን ነው የሚሉት፣ የኔ ነገር ተሰረቀ ነው የሚሉት። እኔ ከማስተላልፈው መልእክት ጋር ነው ችግራቸው የሚመስለኝ እንጂ ምናልባትም በተለይ በጥርስ እየነከሱ ያሉት በኢትዮጵያና በኤርትራ መካከል በነበረው ግንኙነት ላለፉት 20 ምናምን ዓመታት የአንድ በኩል ታሪክ ብቻ ነበር ሲነግሩን የነበረውና አሁን ደግሞ በተፈጠረው መግባባትና ሰላም ምክንያት የታሪኩን ሌላኛ ገጽታ ለመስማት እያሰብን ነው። አካሄዳችን ያስታውቃል። እኔ በጦርነቱም ይሁን ከወያኔዎች በረሃ በነበሩበትም ጊዜ ምን የነበራቸውን ነገር በሙሉ ማወቅ እንፈልጋለን። ለረዥም ዓመታት የአንድ በኩል ታሪክ እየሰማን ነበረ ያደግነው። So ጦርነቱ እንዴት እንደተጀመረ በዛ በዛ ዙሪያም የበለጠ ጠንክሬ እንድሰራ ነው እያነሳሱኝ ያሉት። እና በዚህ በኩል እናንተ መረጃ በመስጠት ሚዲያ ላይም በመቅረብ በተለይ ነገርየውን በደንብ የምታውቁ፣ ታሪኩን በደንብ የምታውቁ፣ በታሪክ ውስጥም ያለፋችሁ፣ በጦርነት ውስጥ የተሳተፋችሁ፣ በረሃ ውስጥም የነበራችሁ፣ በኤርትራም በኩል በኢትዮጵያም በኩል በተለይ በምስራቅ አፍሪካ ኢትዮጵያና ኤርትራ መካከል ሰላም እና መግባባትን ማውረድ እንዴት አካባቢውን በሰላም እንዳጥለቀለቀ አይተናል። እና አሁን ይሄን በመጣው ሰላም የመጣውን ሰላም ማስቀጠል የኔና የእናንተ ግዴታ ነው የሚመስለኝ። እኔ አንዱ ኃላፊነታችን፣ እድለኞች ነን፣ በእኛ ትውልድ ሰላም መጥተዋል። ለሚቀጥለው ትውልድ at least ጦርነትን ወይ ደግሞ መቃቃርን አይደለም የምናወርሰው፣ ሰላምን ነው ማውረስ ያለብን። እኛ የተቀበልነው ሰላም በነፃ የመጣ ሰላም አይደለም። ዋጋ ተከፍሎበታል። በኢኮኖሚ ተጎድተናል። በጦርነት ተጎድተናል። በጣም ትርጉም አልባ የሆነ ጦርነት ብዙ ወገኖቻችንን በሁለቱም በኩል አጥተናል። ምንም sense የማይሰጥ ዋጋ ነው የተከፈለው። እንደዚህ አይነት deadly mistake ወደፊት መሪዎቻችንም እንዳይሰሩ፣ በሁለቱም በኩል መሪዎቻችንም እንዳይሰሩ ከደረሰን ነገር ተምረን ኢትዮጵያ እና ኤርትራ ተለያይቶ ሊለያዩ የማይችሉ፣ በአብሮነት ብቻ አንዱ ሰላም ሲሆን ሁለቱም ሰላም ሲሆኑ ብቻ መጠቀም እንደሚችሉ፣ አብሮ መጠቀም እንጂ አንዱ የተጠቀመ አንዱ መጎዳት ዘላቂ ጥቅም ሊያስገኝ እንደማይችል ታሪክ አይደለም እኛ በአይናችን ያየነው ነው። ኢትዮጵያውያን ተጎድተናል። ጉዳቱ ቤት ለቤት ነው። ኤርትራውያን ተጎድታችኋል። አምናለሁ ጉዳታችሁን ቤት ለቤት ድረስ ነው የሆነው። በየዓለም ሀገራቱ ተበትነናል። በጣም በጣም በብዙ ብዙ ሀብት ለመፍጠር በሚያስችል አካባቢ ኖረን ግን ምንም ሀብት አላለማንም፣ ምንም ሀብት አልፈጠርንም። በኢትዮጵያ በኩል የተፈጠረ ይመስላል፣ ግን የተፈጠረው ሀብት ለሞላው ሕዝብ አይደለም የሆነው፣ በጥቂቶች እጅ ነው የተቆለለው። ጥቂቶች ናቸው የበዘበዙት። አብላጫው ሕዝብ እንዳለ በድህነት ውስጥ ነው ያለው፣ በመከራ ውስጥ ነው ያለው፣ በስደት ውስጥ ነው ያለው። ኤርትራም እንደምታወቅ ከዓለም ተገልላ እንድትቆይ ነው የተደረገችው። ባለብዙ ጸጋ አካባቢ ሆነን ግን በብዙ መከራ ውስጥ ነው ያለፍነውና ይሄን መደገም የለበትም። ይሄን አንዱ እንዳይደገም አሁን ያገኘነውን ሰላም ማበልጸግ ግዴታችን ነው። ጦርነትን አንፈልግም ካል ለሰላም መስራት አለብን። ለሰላም ነፃ አይደለም። ሰላም ርካሽ አይደለም ማለት ነው። ሰላም ነፃ እንዳልሆነ ከኛ ከኢትዮጵያውያንና ከኤርትራውያን በላይ ምስክር አያስፈልገው። ወንድሙን ያጣ፣ አባቱን ያጣ፣ እህቱን ያጣ፣ ባሏን ያጣች፣ ልጇን ያጣች እናትና አባት፣ የወደመ ንብረት፣ የባከነ ዓመታት፣ የፈሰሰው ሀብት፣ የጠፋው ስምና ዝና የአካባቢው፣ የተሰበረ መንፈስ፣ የደቀቀ ማንነት ይዘን ያለ ነው። ሰላም ውድ ነው ማለት ነው። ሰላም ውድ ነው። ስለዚህ መጠበቅ አለበት። ሰላም ዋጋ መከፈል አለበት። ሰላም intentionally ለሰላም መስራት አለብን። ጦርነትን መሸሽ አለብን። ጦርነትን ከሩቁ መግፋት አለብን። ከጦርነት የሚጠቀም መሳሪያ ነጋዴ ብቻ ነው ሊሆን የሚችለው። So ይሄኛው የነሱ እንቅስቃሴ የበለጠ ጠንክሬ ከእናንተ ጋር በመሆን የኢትዮጵያውያንን ታሪክ ለኤርትራውያን፣ የኤርትራውያንን ታሪክ ለኢትዮጵያውያን፣ በጣም በሰላም መኖር የምትችሉት ስትተዋወቁ ነው፣ ስትግባቡ ነው። ወዳጅነት የሚጸናው በተዋወቅነው ልክ ነው የሚሆነው። ብዙ የማታውቁትን ሰው ብዙ አታቀርቡትም። ብዙ የምታውቁትን ሰው ነው ብዙ የምታቀርቡት። ብዙ ስንተዋወቅ እንከባበራለን ማለት ነው። ያለንን እናውቃለን፣ የሌለንን እናውቃለን። ስለዚህ ያለንን እንሰጣለን፣ የሌለንን እንቀበላለን፣ እንከባበራለን። ምናልባት አልፎ አልፎ ችግር ፈጣሪዎች ቢመጡ ቶሎ handle እናደርጋለን፣ እናያቸዋለን፣ እንከተላቸዋለን። አሁን ህወሓትን እንደምናደርገው እያንዳንዷን ንግግራቸውን ገለባብጠን እንደምናየው ወደፊት ህወሓትን የሚመስል አደገኛ ቡድን ቢፈጠር ከእንጭጩ ሳያድግ ማጥፋት። ምክንያቱም ፍጻሜው ከባድ ደም መፋሰስ ስለሚሆን ነው። ለዚህ ነው የሚያነቃቃኝ የባሰ ማለት የባሰ እንዲሰራ ነው እንጂ ሞራሌን እንደማይነካ፣ ከ YouTube እንደማልወጣ፣ ይሄ ቢዘጋ እንኳን ተመልሼ እንደሚመጣ በዚህ አጋጣሚ ማሳሰብ ፈልጋለሁ። እየተማርኩ እየተስተካከልኩ እሄዳለሁ እንጂ አልተወውም። አሁን ያለኝ ተከታይ አመታትን ቆጥሬ የመጣ ተከታይ አይደለም። በጣም በአጭር ጊዜ ነው ብዙ ተከታይ የመጣው። ከዚህ በኋላ YouTube ቢከፍት የበለጠ ይፈጥናል እንጂ አይዘገይም። YouTube ላይ ሳልመጣ ለመጀመሪያ ስመጣ በፍጥነት በወር ውስጥ ነው በቂ ተከታይ ያገኘሁት። አሁን ብትዘጉት ሌላ account ከፍቼ ወር ባልሞላ ውስጥ ተከታዮቼ ይመጣሉ ማለት ነው። ሰው ከንቱ ልፋት ነው የምትለፉት። የባሰ ወኔ ነው የምትሰጡኝ። እንደውም የምሰራው ስራ እናንተ ያዳመጣችሁ መሆኑን ሳውቅ፣ መቼም ሳታዳምጥ ከመሃል ከመሃል ለቅመህ ሪፖርት ስለማታደርጉ እየሰማችሁ እንደሆነ ማወቄ የበለጠ እንድሰራ፣ የበለጠ እንድተጋ፣ የበለጠ ደግሞ በዚህ ዙሪያ ማብራሪያ የሚሰጡትን እንግዶችን በመጋበዝ ሐቁን በማፍረጥረጥ ማን ነበረች ህወሓት? ምን ነበረ የተሰራው? ይሄንን በጥልቀት እንድናይ እድልና ጊዜ እየሰጣችሁ ነው። በጣም አመሰግናለሁ። ይሄን ነው ማስተላለፍ የምፈልገው። የመሀል ሜዳ ቤተሰቦች ይሄንን ተረድታችሁ እናንተም ማድረግ የምትችሉትን ሁሉ እንድታደርጉ፣ በዚህም በኩል እንግዳ ሆናችሁ መቅረብ የምትፈልጉ ሰዎች በመሀል ሜዳ የስልክ ቁጥር contact እንድታደርጉኝ፣ በተቻለ አንዳንድ issue ዎች ላይ በተለይ እዛ አካባቢ ባለው ነገር ላይ በቂ ግንዛቤ ያላችሁ ሰዎችን ወይ ደግሞ እንድትጠቁሙ ወይ ያውቃሉ የምትሉትም ሰዎች እንድትጠቁሙ ማሳሰብ ፈልጋለሁ። በዚህ አጋጣሚ በድጋሚ ማረጋገጥ የምፈልገው ጠንክሬ እሰራለሁ እንጂ እንደማልተው ነው። ኢትዮጵያና ኤርትራ ይሄ ሜዳ ከኢትዮጵያ አልፎ ኢትዮጵያና የኤርትራ ሜዳ እስኪሆን ድረስ፣ የምንወያይበት ሜዳ እስኪሆን ድረስ፣ የምንተዋወቅበት ሜዳ እስኪሆን ድረስ፣ የኢትዮጵያም እውነት የኤርትራም እውነት ያለመሸፋፈን የሚወጣበት እንዲሆን ተግቼ እሰራለሁ። ራዕዬ ወደዛ አድጓል ማለት ነው። የኢትዮጵያና የኤርትራውያን ሜዳ ይሄን ነው ማለት የምፈልገው። መልካም ጊዜ ይሁንላችሁ። አመሰግናለሁ።